ሰላም፣ እንዴት ናችሁ? የተወደዳችሁ የምርጥ እይታ ቤተሰቦች፣ ዛሬ እንደተለመደው በምርጥ እይታ ምርጥ ቪዲዮ ይዤላችሁ ተመልሻለሁ። ዛሬ ማሳያችሁን ሁላችሁም እንደምትወዱት እርግጠኛ ነኝ። ይህንን ቪዲዮ like በማድረግ እንጀምራለን። ዛሬ ማሳያችሁ ብዙዎቻችሁ እንደምትፈልጉትና እንደሚጠቅማችሁ እርግጠኛ የሆንኩበትን ዘዴና application አሳያችኋለሁ። ዛሬ ማሳያችሁ ምንድን ነው? እጅግ በሚገርም ፍጥነት የፈለግነውን ፋይል መላላክ የምንችልበት ምርጥ application እና ምርጥ ዘዴ ነው ማለት ነው የማሳያችሁ። ይህን application እና ይህን ዘዴ ተጠቅማችሁ የፈለጋችሁትን ፋይል በሚገርም ፍጥነት ለጓደኞቻችሁ፣ ለፈለጋችሁ ሰው share ማድረግ ትችላላችሁ ማለት ነው። በጣም ግዙፍ የሚባሉ ትልቅ size ያላቸውን ፋይሎችን እጅግ በሚገርም ፍጥነት መላላክ ትችላላችሁ ማለት ነው። ሌላው ነገር ደግሞ QR code የሚባለው ነገር የሌለው application ነው ማለት ነው። ይህን application ስትጠቀሙ ምንም አይነት QR code አይጠይቃችሁም ማለት ነው። ስለዚህ ይህ እንዴት መጠቀም እንደምትችሉና application ኑ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ለምሳሌ አሁን ብዙዎቻችን የምንጠቀመው Xender አለ። Xender ን ስትጠቀሙ ምንድነው QR code ይጠይቃችኋል ማለት ነው። የግድ QR code ማንበብ አለባችሁ ማለት ነው። QR code ደግሞ ብዙ ጊዜ አላስፈላጊ ነገር ነው ብዬ ነው የማስበው። ምክንያቱም የአንዳንዶቻችሁ ስልክ ካሜራው የተሰበረ ከሆነ ይህን QR code ማንበብ አትችሉም። ስለዚህ በ Xender መላላክ አትችሉም ማለት ነው። ሌላኛው ደግሞ የስልካችሁ ካሜራ ጥራት ከሌለው፣ ለምሳሌ ቆየት ያሉ ስልኮችን የምትጠቀሙ ከሆነ ይህን QR code ለማንበብ አስቸጋሪ ስለሚሆን QR code የሌለው መላላክ ያስፈልጋል። ብዙ ጊዜ QR code ለ QR code ብላችሁ ብሉቱዝ የምትጠቀሙ ሰዎች አላችሁ። ብሉቱዝ ደግሞ ሲላላክ እጅግ በጣም ቀርፋፋ ነው። ይህን application ተጠቅማችሁ ግን ያለ QR code መላላክ ትችላላችሁ ማለት ነው። ብዙ ጊዜ አሁን Play Store ላይ ገብታችሁ transfer ማድረጊያ application ኖችን check ብታደርጉ ብዙዎቹ ሳይሆን አብዛኛውን ሁሉም ማለት ይቻላል QR code ይጠቀማሉ። ስለዚህ ያለ QR code መላላክ አስቸጋሪ ይሆናል ማለት ነው። ዛሬ ማሳያችሁን application ተጠቅማችሁ ግን ያለ QR code መላላክ የምትችሉበት application ነው ማለት ነው። ከዛ በፊት ለቻናላችን አዲስ የሆናችሁ ሰዎች እንኳን ወደ ቻናላችን ምርጥ እይታ በሰላም መጣችሁ። Subscribe አድርጋችሁ የቻናላችን ቤተሰብ ሁኑ። የደወል ምልክቷን on በማድረግ የቻናላችን ቤተሰብ ሁኑ። ከዚህ በፊት የለቀቅናቸው አሪፍ የሚባሉ መረጃዎችንም እየገባችሁ check አድርጉ። ቀጥታ ወደ ዛሬው ፕሮግራማችን አልፋለሁ። Application ኣችንን Play Store ላይ እናገኘዋለን። ከ Play Store ውጭም download ማድረግ ይቻላል። እኔ የ application ኑን link የመጀመሪያው comment ላይ ማስቀምጥላችሁ ይሆናል። ከዚያ ላይ ወስዳችሁ በቀጥታ download ማድረግ ትችላላችሁ። ቀጥታ የስልካችን setting ላይ እንገባለን። የስልካችን setting ን እንከፍታለን። አሁን እንዴት እንደሚላላክ አሳያችኋለሁ ማለት ነው። Setting ኣችን ላይ ከገባን በኋላ connection የምትለዋ ላይ እንገባለን። Connection ላይ ከገባን በኋላ mobile hotspot and internet የምትለዋን click እናደርጋታለን። እዚች ላይ mobile hotspot የምትለዋን on እናደርጋለን ማለት ነው። የስልካችንን mobile hotspot turn on እናደርገዋለን ማለት ነው። እንደምትመለከቱት turn on አድርጋለሁ፣ የስልኬን mobile hotspot ኡን turn on አድርጌያለሁኝ ማለት ነው። ስለዚህ ሁለተኛው ስልክ ላይ እገባና አሁንም እንደዚሁ setting ላይ እገባለሁኝ ወይንም በቀጥታ እዚህ ላይ ዋይፋይ የምትለዋን on እናደርጋለን። WiFi on የምትለዋን on አድርገን እንደምትመለከቱት hotspot ኡ connect ሆኖልኛል ማለት ነው። ከዚህኛው ስልክ ላይ መሆኑን check አደርጋለሁኝ። ሁለቱም ስልክ ላይ ተመሳሳይ application የነገርኳችሁን application install እናደርጋለን ማለት ነው። ሁለቱም ላይ ተመሳሳይ የሆነ application ይኖረናል ማለት ነው። ስለዚህ application ኗ እንደምትመለከቱት እዚህ ላይ Easy Share ትላለች። እሷን application open እናደርጋለን። እዚህኛውም ላይ እንደዚሁ ተመሳሳይ open እናደርጋለን ማለት ነው። ስለዚህ እዚህ ላይ እንደምትመለከቷቸው የተለያዩ ፋይሎች አሉ፣ app ኦች አሉ፣ ፎቶ፣ ቪዲዮ፣ የፈለጋችሁት ነገር እዚህ ላይ ይመጣላችኋል። ስለዚህ የፈለጋችሁት ነገር መላላክ ትችላላችሁ ማለት ነው። ለምሳሌ እኔ በ application ተላልኬ ላሳያችሁ። ለምሳሌ አንድ application ከዚህ ውስጥ ልኬ ላሳያችሁ ማለት ነው። ለምሳሌ እዚህ ላይ ካሉ application ኖች ለምሳሌ ኤዲጋርድ የምትለዋን application share ላርግለት፣ share አልኩት ማለት ነው። ስለዚህ ላይ እንደዚህ አይነት ነገር ይመጣላችኋል። እዚህ ላይ WiFi fast speed የምትለዋን ትመርጡለታላችሁ ማለት ነው። እዚህኛው ላይም እንደዚሁ በተመሳሳይ received የምትለዋን click ታደርጋላችሁ ማለት ነው። እንደምትመለከቱት እጅግ በሚገርም ፍጥነት application ኑ ይላላክላችኋል ማለት ነው።
እንደምትመለከቱት 15 ሜጋባይት ነው። በ3 ሰከንድ ውስጥ ላከልኝ ማለት ነው። በጣም በሚገርም ፍጥነት መላላክ የምትችሉት፣ ምንም አይነት QR code የፈለጋችሁትን መላላክ ትችላላችሁ ማለት ነው። ስለዚህ እጅግ በጣም ምርጥ application ነው ማለት ነው። ይህን application ተጠቀሙበት። በቀጣይ በሌላ ምርጥ ቪዲዮ ይዤላችሁ የምመለስ ይሆናል።